የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ ቅድመ ዝግጅት በልዩ ትኩረት ቀደም ብሎ ነው የተጀመረው። ኢትዮጵያ የህብረቱ መቀመጫና የአፍሪካ መዲና እንደመሆኗ ጉባኤውን በተሳካ ሁኔታ ለማስተናገድ በሁሉም መስክ ቅድመ ዝግጅት ማጠናቀቁን የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ አንስተዋል። ከውጭ ጉዳይ ሚኒስቴር የመሪዎችና የቀዳማዊት እመቤቶች አስተናጋጅ ጀምሮ በዲፕሎማሲው መስክ የበጎ ፈቃድ አገልግሎት መስጠት የሚችሉ ወጣቶች ተለይተው ስልጠና የተሰጣቸው መሆኑንም ገልጸዋል።
ከፕሮቶኮል አንጻር አንዱ የፕሮቶኮል አገልግሎት ስለምንሰጥ የፕሮቶኮል ካዴቶች ወይም የመሪ ባልደረቦችን ስልጠና መስጠት አስፈላጊ ነው። እንግዲህ የመሪ ባልደረቦች ሲባል የፕሮቶኮል አገልግሎት ብቻ አይደለም የሚሰጡት። መጀመሪያ በቅርበት ከእንግዶቹ ጋር የሚገናኙት ከመሪዎች ጋር ወይም ደግሞ ለጉባኤው ተሳትፎ የሚመጡት እንግዶች መጀመሪያ የሚያገኙት ፕሮቶኮሎችን፣ ሾፌሮችን፣ አጃቢዎችን ነው። ስለዚህ እነዚህ መረጃ ስለ ሀገር ተጨባጭ ሁኔታ መረጃም ኖሯቸው እንግዶቻችንን ማስተናገድ፣ እንግዶቻችንን የጠየቁትን ሁሉ መመለስ እንዲችሉና በብቃትና በታማኝነት እንግዶቻችንን ተቀብለን የሚጠበቅብንን ኃላፊነት እንድንወጣ ታሳቢ ያደረገ ስልጠና ነው።
ከተለያዩ የዓለም ሀገራት የሚመጡ እንግዶችን በብቃት ለማስተናገድ በተለይም አረብኛና ፈረንሳይኛ ቋንቋን አቀላጥፈው የሚናገሩ በጎ ፈቃደኛ ወጣቶች እንዲሳተፉ መደረጉንም ጠቁመዋል።
ፈረንሳይኛና አረብኛ ተናጋሪ ብዙ እጥረት ስላለብን እሱንም የሚያሟላና በቂ የሰው ኃይል አሰማርተን ሌሎች ሀገራትም እንደሚያደርጉት እንግዶቻችንን ተቀብለን ለማስተናገድ ታሳቢ ያደረገ ነው። ጎን ለጎን ደግሞ ሾፌሮችና አጃቢዎች፣ ጸጥታ ስራ ላይ የሚሰማሩ ባለሙያዎችም በሚመለከታቸው ተቋማት ይህንኑ ስልጠና እየወሰዱ ነው ያሉት። አጠቃላይ ስለ ሀገር መረጃ፣ ሀገራዊ ተጨባጭ ሁኔታዎች፣ እንግዶች ሲጠይቁ ምላሽ መስጠት እንዲችሉ አጠቃላይ ስልጠና የሚወስዱበትና እንዲሁም የፕሮቶኮልና ኤቲኬት ስልጠና የሚወስዱበት አግባብ ነው ያለው።
የኢትዮጵያ የኮንፈረንስ ቱሪዝም ማዕከልነት ለማጠናከር እያንዳንዱ ዜጋ በአምባሳደርነት እንዲሰራ ሚኒስቴር ዴኤታዋ ጥሪ አቅርበዋል። የዘንድሮ የመሪዎች ጉባኤ የኮሚሽነሮች ምርጫ የሚካሄድበት እንደመሆኑ በርካታ እንግዶች ይመጣሉ ተብሎ እንደሚጠበቅ በማንሳት አገልግሎት ሰጪ ተቋማት ከፍተኛ ዝግጅት ማድረጋቸውን ተናግረዋል።
ኢትዮጵያ የኮንፈረንስ ቱሪዝም መዳረሻ መሆን already ጀምራለች። በዚህ አመት ግማሽ አመት እንኳን ከ20 በላይ ዓለም አቀፍ ኩነቶችን አስተናግደናል። የአፍሪካ ህብረት ደግሞ ልዩና ትልቁ ደግሞ ጉባኤ ነው የሚሆነው። የዘንድሮ በርካታ እንግዶች ይመጣሉ ብለን ነው የምናስበው። ምክንያቱም በአፍሪካ ህብረት በተለያየ ደረጃ ምርጫዎች ስላሉ ብዙ መሪዎች ይሳተፋሉ ብለን ስለምናስብ በቂ ዝግጅት አድርገናል። ወደ 35 ተቋማት ዝግጅታቸውን ጨርሰው የአዲስ አበባ መስተዳድር ያሉ የመንግስት ተቋማት ሁሉም ዝግጅታችንን ጨርሰናል። ይሄ ዝግጅት በከፍተኛ ደረጃ እየተመራ፣ ትኩረት ተሰጥቶት እየተመራ ያለ ነው። ኮሚቴ technical team ላይ ብቻ የሚተው ሳይሆን የዘንድሮ እያንዳንዱ የተቋማቱ ቅድም የጠቀስኳቸው 35 ተቋማት ኃላፊዎች ራሳቸው በበላይነት ስራውን ይዘው እየመሩ ያሉበት ሁኔታ ነው ያለው። ስለዚህ ጥሩ ዝግጅት ጨርሰናል።
የስልጠናው ተሳታፊ በጎ ፈቃደኛ ፕሮቶኮልና የመሪ ባልደረቦች በበኩላቸው እንግዶችን በክብር በማስተናገድ የኢትዮጵያን እሴት፣ ባህልና የቱሪዝም መዳረሻ እንደሚያስተዋውቁ ገልጸዋል።
ለሚመጡ leader ኦች በሙሉ ኢትዮጵያን በሚገባ present እናደርጋለን ብዬ አስባለሁ። በወጣት community ው ደግሞ መሆኑ ነገሮቹን በ detail እና ዝርዝር ባለ መልኩ፣ professional በሆኑ መልኩ ለነዚህ ለመሪዎች deliver እናደርጋለን ብለን እናስባለን። Knowledge limit አያደርገንም፣ ቋንቋ limit አያደርገንም። ሁለት፣ ሶስት፣ አራት ቋንቋ መናገር እንችላለን። Culture ኣችን የትም ቦታ ሄደን መናገር የምንችለው በጣም rich የሆነ culture ነው ያለን፣ ከብዙ በላይ ከብዙ ቋንቋዎች ያሉን መናገር የምንችላቸው እና እነዚህ ነገሮች ኢትዮጵያን rich ያደርጋታል። Everywhere ሄደን ኢትዮጵያ ማስተዋወቅ እንችላለን። በዲፕሎማት ዘርፉ ደግሞ የተጀመሩ ስራዎች አሉ። እነዛን ስራዎች ደግሞ ለማስቀጠል ወጣቱ the main source ነው ብዬ አስባለሁ at this time።
ኢትዮጵያን በትልቅ ስም ነው ለማስነሳት ነው የምንፈልገው። እኛ አሁን የ almost ከ100 ሚሊዮን በላይ ህዝብ ነው ያለን። እነሱን ነው የምናስጠራው። እነሱን እንደ representative ሆነን ነው የምናገለግላቸው እና በቃ ጥሩ ነገር ስለኛ ይዘው በሙሉ ልብ በደስታ እንዲመለሱ ነው የምንፈልገው።
ስልጠናው ከዛሬ ጀምሮ ለሚቀጥሉት 10 ቀናት እንደሚቆይ ታውቋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ የካቲት 8ና 9 2017 ዓ.ም፣ 46ኛው የህብረቱ የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ደግሞ የካቲት 5ና 8 ቀን 2017 ዓ.ም በአዲስ አበባ ይካሄዳል።